የአየር ንብረት ለውጥን ለመቋቋም ኢትዮጵያ በየዓመቱ በሚሊዮኖች የሚቆጠሩ የዛፍ ችግኞችን ትተክላለች። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ብቻ በ2016 ዓ.ም 278 ሚሊዮን ዘርፈ ብዙ ጠቀሜታ ያሏቸው ችግኞች እንደሚተከሉ የክልሉ ግብርና ቢሮ እቅድ ያመላክታል። በከፋ ዞን ገዋታ ወረዳ ዶማ ሁለተኛ ደረጃ ትምህርት ቤት ዞናዊ የ2016 ዓ.ም የችግኝ ተከላ ማስጀመሪያ መርሃ ግብር ተካሂዷል። የገዋታ ወረዳ ምክትል ዋና አስተዳዳሪ አቶ አርጋው ኃይሌ በወረዳው በ2016 ዓ.ም 5.25 ሚሊዮን በላይ ልዩ ልዩ ችግኞችን የመትከል ውጥን ተይዟል። ከዚህም ውስጥ 2.9 ሚሊዮኑ የቡና ችግኞች እንደሆኑ ገልጸዋል።
በ2016 በበጋ፣ በክረምት፣ በአንድ ቀን ጀንበር ሙዝ 200 ሺህ፣ አቮካዶ 4155፣ ቡና 2.9 ሚሊዮን፣ የተለያዩ ዝርያ ያላቸው ደን 2.6 ሚሊዮን፣ በድምሩ 5 ሚሊዮን 25,900 የአረንጓዴ አሻራ ተከላን በዚህ 2016 እናከናውናለን ብለን በማህበራዊ መሰረቶችን አሳትፈን ውጤታማ ለማድረግ ትላንትና የተተከሉትንም በመኮትኮት በማረም ቀጣይነት ያለውን የአየር ንብረት ለውጥ ለማስቀጠል ሁላችንም እንትጋ እያልኩ።
ወረዳው ከሚታወቅበት የቡና ልማት በተጨማሪ ሙዝ፣ አቮካዶና መሰል የፍራፍሬ ምርቶችን በስፋት እያመረተ መሆኑንና ይህም ተጠናክሮ እንደሚቀጥል ተጠቁሟል። የከፋ ዞን ዋና አስተዳዳሪ አቶ እንዳሻው ከበደ የገዋታ ሕዝብ በባህላዊ እውቀት ጠብቆ ያቆየውን የተፈጥሮ ደን ሀብት ከማስቀጠል ባለፈ አዳዲስ ተከላ ስራዎችን በስፋት ማከናወን ይገባል ብለዋል።
ተክለው አንድ ቦታ ብቻ ሳይሆን የወል ቦታዎች ላይ እንፈልጋለን። የግለሰብ ማሳ ላይ ይተከላል። ትምህርት ቤቶች ላይ ይተከላል። ይህ የተለያየ ጠቀሜታ ያላቸውን በተለይ ገቢ ማስገባት የሚችሉትን በትምህርት ቤቶች ደረጃ ብንተክል ትምህርት ቤቱ አንደኛ አካባቢውን አየር ንብረት በመጠበቅ የራሱ አስተዋጽኦ አለ። ሁለተኛ ደግሞ ወደፊት ስደርስ ገቢ ለትምህርት ቤቱ ማዳበሪያ መሆን የሚችልበት ሁኔታ ይኖራልና ይሄ ታሳቢ ተደርገው እዚህ ማሳ ላይ እያደረግን ያለንበት ሁኔታ ነው ያለው። ቀጣይ ቢያንስ ከ1.5 በላይ በአንድ ቀን የምንተክልበት ሁኔታ አለ። ስለዚህ ለዛም ከወዲሁ ቅድመ ዝግጅት መደረግ አለበት። በፊት ብዙ ተክለናል። አሁን 1.5 ዝቅተኛ ነው። ስለዚህ የዞናችን አቅም ስናይ ደግሞ ከዛ በላይ መትከል የሚችልበት ሁኔታ ስለሚኖር አጠቃላይ ሀገራዊ እቅዱን ከማሳካት አንጻር የበኩላችንን ጥረት ለማድረግ የተዘጋጀን ያለንበት ሁኔታ ነው ያለውና።
የቡና ምርታማነትና የእንስሳት ዘርፉን ውጤታማነት በማሳደግ የዞኑ አርሶ አደሮች በትጋት መስራት እንዳለባቸውም አስገንዝበዋል። በካፋ ዞን ከ2011 ዓ.ም. ወዲህ በጥቅሉ ከ148 ሚሊዮን በላይ የዛፍ ችግኞች መተከላቸውን የዞኑ ግብርና አካባቢ ጥበቃና ህብረት ስራ መምሪያ ሪፖርት ያሳያል። የዞኑ ግብርና አካባቢ ጥበቃና ህብረት ስራ መምሪያ ኃላፊ አቶ ጋው አባመጫ በዘንድሮው ክረምት በካፋ ዞን በበልግ በአንድ ጀንበር እንዲሁም በመኸር በአጠቃላይ ከ69 ሚሊዮን በላይ ችግኞች ይተከላሉ።
የአረንጓዴ አሻራ እንግዲህ ከተጀመረ አንደኛ ዙር ጨርሰናል። አንደኛ ዙር ማለት ከ2011 እስከ 2015 ያለ ነው። በዛ ሂደት ውስጥ ዘርፈ ብዙ ጥቅም ያላቸው በሁለት መንገድ ከፍለን ነው የምናየው ማለት ነው። ጥምር የደን እርሻ አካላትና የደን አካል ተብሎ የሚተከሉ በአጠቃላይ 148 ሚሊዮን በላይ ነው። የእነኛ ተከላዎች ውጤትና እንክብካቤ አሁን ያሉበትን ደረጃ በተመለከተ የጽድቀት ነባራዊ ሁኔታ ስንገመግመው 97% በላይ የጽድቀት ደረጃ ላይ ነው ያለው ማለት ነው። እኛ አጋጣሚ ሆኖ እኛ አካባቢ ላይ ከተተከለ የአተካከል ችግር ከሌለበት የመጽደቅ ጉዳይ ጥያቄ ውስጥ አይገባም።
የአየር ንብረት ለውጡን ከመቋቋም ባለፈ የገቢ ምንጭ በመሆን ኢኮኖሚያዊ ፋይዳ ያላቸውን ችግኞች ተክለው እንደሚንከባከቡ አስተያየት ሰጪዎቹ ተናግረዋል።
ደን ማለት የሰው ሕይወት ማለት ነው። አካባቢያችን በተፈጥሮም ደን ያላት አሁንም ያለውን ደን ተንከባክበን ችግኝ ተክለንም ችግኙንም ራሱ እንደ ልጃችን ተንከባክበን ቀጣይ ለትውልድ ማሻገር አለብን የምለውን ነው ያስበን የተነሳ ነው።
ደን አስፈላጊ ነገር ነው። ለሰው ሕይወት አስፈላጊ ነው። አረንጓዴ መኖር ማለት ውብ ነው፣ ጠቃሚ ነው። እንደኛ እዚህ አካባቢ ዛሬ ይሄ ነገር መስራታችን በጣም ደስ እያለን ነው። እንቀጥላለን። ይሄን የተከልነውን ደግሞ እናንከባክባለን።